ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 23 ቀን 2017 ዓ.ም የዕለቱን የምዕራፍ አንድ የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። ታላቁ የህዳሴ ግድብ የሚመረቅበት ቀን ይፋ ሆኗል። ከዚህ ጋር ተያይዞ ስለ ምርቃት ፕሮግራሙ የተሰሙ አነጋጋሪ መረጃዎችን የምናቀርብላችሁ ይሆናል። ግለሰቦችና ተቋማት ላይ ከባድ እርምጃ እየተወሰደ መሆኑን የትምህርት ሚኒስቴር አስታውቋል። በዝርዝር የምትሰሙት ይሆናል። ድርጅቶች ኮሚሽን እንዳይከፍሉ የሚያበረታታ ዲጂታል የክፍያ ስርዓት በይፋ ስራ መጀመሩ ተሰምቷል። አብራችሁን ስትቆዩ ወደ እናንተ ይቀርባል። የተከማቸ ቤንዚን በእሳት በመያያዙ በሰው አካልና በንብረት ላይ ጉዳት ማድረሱ ተሰምቷል። ለመሆኑ ይህ አደጋ የት አካባቢ ነው የተከሰተው? የምንነግራችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ከቢዝነስ ዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን።
በአዲስ ዓመት ምን አቅደዋል? ወደ ትውልድ ሀገሮ መግባት፣ ሀገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት ማህበረሰብን እንገነባለን።
አቢሲኒያ ባንክ ከፋስት ፔይ ኩባንያ ጋር በጋራ ለመስራት ስምምነት አደረገ። አቢሲኒያ ባንክ የሐዋላ አገልግሎቱን የበለጠ ለማሳደግና ቀልጣፋ ለማድረግ መቀመጫውን በአሜሪካ ካደረገው ከፋስት ፔይ ኩባንያ ጋር በጋራ ለመስራት ስምምነት ማድረጉ ተገልጿል። ስምምነቱ በውጭ የሚኖሩና የማስተር ካርድና ቪዛ ካርድ ያላቸው ኢትዮጵያውያን ይህንን የዲጂታል ሐዋላ አገልግሎት ተጠቅመው ወደ ኢትዮጵያ ገንዘብ ለመላክ የሚያስችል ነው ሲሉ የባንኩ የደንበኞች ዋና አስተዳደር ኦፊሰር አቶ ደሳለኝ ዘንጋው ተናግረዋል። መተግበሪያውን በማውረድ መጠቀም እንደሚችሉ የገለጹ ሲሆን ይህ አሰራር ወደ ሀገር ውስጥ ለሚገባው የውጭ ምንዛሬ እድገት አስተዋጽኦ እንዳለውም ተናግረዋል። በተጨማሪም የጥቁር ገበያው ላይ ያለውን የውጭ ምንዛሬ አሰራር ለማስቀረት እንደሚያግዝ የጠቆሙ ሲሆን የፋስት ፔ መተግበሪያ ከሌሎች የሐዋላ መላኪያ አማራጮች በተሻለ ፍጥነትና ወጪ ቆጣቢ በሆነ መንገድ ይሰራል ሲሉም አክለዋል። የፋስት ፔይ ዋና ስራ አስፈጻሚ አቶ ፍጹም መርዳሳ በበኩላቸው መተግበሪያው ገንዘብ ከመላክ ባሻገር የእርዳታ ገንዘቦችን ለማሰባሰብ ያለምንም ክፍያ ማስተላለፍ እንደሚችል ገልጸዋል። ከዚህ በተጨማሪም ለተለያዩ አገልግሎቶች ገንዘብ የማስተላለፍ ስራን እንደሚሰራ አንስተው የ135 ሀገራትን ገንዘብ መቀበል ይችላሉ ያሉ ሲሆን መተግበሪያውን ማንኛውም ሰው ከአፕ ስቶር እና ጉግል ስቶር ላይ በማውረድ መጠቀም እንደሚችል መናገራቸውን አሃዱ ሬዲዮ ዘግቧል። የማታለል ወንጀል የፈጸሙ ተጠርጣሪዎች በቁጥጥር ስር መዋላቸው ተሰማ። ሎተሪ ደርሶናል በማለት የማታለል ወንጀል የፈጸሙ ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። የወንጀል ድርጊቱ የተፈጸመው ነሐሴ 19 ቀን 2017 ዓ.ም በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው መሐመድ ሙዚቃ ቤት አካባቢ ሲሆን ተከሳሾቹ አቶ ታደለ አለጋ፣ ወይዘሮ የምስራች ወይም ስንታየው ስንዘሮና ወይዘሮ ጤና የመሰለ እንደሚባሉም ተገልጿል።
ተከሳሾቹ ወይዘሮ ሙልታም ሽኩር የተባሉ የግል ተበዳይን ሎተሪ ሳይወጣላቸው 75 ሺህ ብር የደረሳቸው በማስመሰልና ያዘጋጁትን ሀሰተኛ የሎተሪ ትኬት በማሳየት መታወቂያ እንደሌላቸው በመንገር ገንዘቡን የግል ተበዳይ በመታወቂያዋ እንድታወጣላቸውና ይህንንም ካደረገች 30 ሺህ ብር በስጦታ መልክ እንደሚሰጧት መናገራቸውን ፖሊስ አብራርተዋል። የግል ተበዳይም በወቅቱ በሀሳባቸው በመስማማት የያዙትን ሎተሪ ስትቀበላቸው ወደ ብሔራዊ ሎተሪ ለመግባት የሚያስፈልገው መታወቂያና 20 ብር ብቻ በመሆኑ የያዝሽውን ዕቃ ለእኛ ስጪን፣ እዚሁ እንጠብቅሻለን ማለታቸውም ተገልጿል። በዚህም ግምቱ 15 ሺህ ብር የሚያወጣ አንድ ላፕቶፕ ኮምፒውተር፣ 14 ሺህ ብር የሚገመት አንድ ሳምሰንግ ሞባይል ስልክና 10 ሺህ ብር በ cash ተቀብለዋታል ተብሏል። የግለሰቦቹን ድርጊት በስውር ሆነው ሲከታተሉ የነበሩት ሲቪል ክትትል የፖሊስ አባላትም ተከሳሾች ከግል ተበዳይ አታለው የወሰዱትን ዕቃ በመያዝ ሊሰወሩ ሲሉ እጅ ከፍንጅ በቁጥጥር ስር ሊያውሏቸው መቻላቸው ተመላክቷል። ህብረተሰቡ የሚሰጡ የጥንቃቄ መልእክቶችን ሊተገብር እንደሚገባም የአዲስ አበባ ፖሊስ ጠቅላይ መምሪያ ማሳሰቡ ተነግሯል። በመኖሪያ ቤት ውስጥ የተከማቸ ቤንዚን በእሳት በመያያዙ በሰው አካልና በንብረት ላይ ጉዳት ደረሰ። በሚዛን አማን ከተማ በአዲስ ከተማ ቀበሌ ቀጠና 1 ነሐሴ 21 ቀን 2017 ዓ.ም ከምሽቱ 3 ሰዓት ከ30 በተነሳ እሳት በሰው አካልና በንብረት ላይ ጉዳት ማድረሱን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ አስታውቋል። ፖሊስ ባደረገው ማጣራት የእሳት ቃጠሎ በሰርቪስ ቤት ውስጥ በህገወጥ መንገድ የተከማቸ ቤንዚን ቤት ውስጥ ከተቀጣጠለ የከሰል እሳት ጋር በመያያዙ ምክንያት እሳት መነሳቱን የክልሉ ፖሊስ የህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር የሆኑት ኢንስፔክተር ደጀኔ አሰፋ ተናግረዋል። የእሳት አደጋው በአንድ ሰው ላይ ከፍተኛ ቃጠሎ ጉዳትና በንብረት ላይ ውድመት ማስከተሉንም ገልጸዋል። በእሳት ቃጠሎ ከፍተኛ የቃጠሎ ጉዳት የደረሰበት ወጣት ወደ ሕክምና መላኩንና እሳቱ ሳይዛመት የአካባቢው ነዋሪዎችና ፖሊስ ተረባርቦ እሳቱ መጥፋቱንና በቃጠሎ የወደመ ንብረት መጠን እየተጣራ እንደሚገኝ አክለዋል። ቤንዚን በህገወጥ መንገድ ቤት ውስጥ የሚያከማቹ ግለሰቦች ጥንቃቄ እንዲያደርጉና የቤት አከራዮችም ቤታቸውን ለህገወጥ ተግባር ከማከራየት እንዲቆጠቡ አሳስበዋል ሲል ብስራት ሬዲዮ ዘግቧል። ድርጅቶች ኮሚሽን እንዳይከፍሉ የሚያበረታታ ዲጂታል የክፍያ ስርዓት ስራ ጀመረ። በፈናን ፔይ ሶሉሽን አክሲዮን ማህበር የበለጸገውና አስፈላጊውን መስፈርት አሟልቶ በብሔራዊ ባንክ ፈቃድ የተሰጠው ፈናን ፔይ የዲጂታል ክፍያ ስርዓት በይፋ ስራ መጀመሩን አስታውቋል። ፈናን ፔይ የዲጂታል ክፍያ ስርዓት በአገልግሎት ሰጪዎችና በደንበኞች መካከል ደህንነቱ የተጠበቀና ቀልጣፋ የመስመር ላይ ግብይቶችን ለማመቻቸት የተነደፈ የክፍያ ዘዴ መሆኑ ተነግሯል። በዚሁ መሰረት ከገንዘብ ንክኪ ነጻ የሆነ ዘመናዊ የዲጂታል የክፍያ ስርዓትን ለማዘመን የሚያስችለውን የሙከራ ሂደት በተሳካ መልኩ የተጠናቀቀ ሲሆን፣ በባንክ ስራ ከፍተኛ ልምድ ባካበቱ የቴክኖሎጂ ባለሙያዎች የተመሰረተ ከመሆኑ አንጻር ቴክኖሎጂው አስተማማኝ መሆኑን በተግባር ጭምር የተረጋገጠ መሆኑ ተጠቁሟል። ድርጅቶች የኦንላይን መተግበሪያቸውን ሁሉም የክፍያ አማራጮች እንዲኖራቸው የሚረዳ ሲሆን፣ በኢንተርኔት የሚደረጉ ክፍያዎችን በማሳለጥ የንግዱ ማህበረሰብ ግብይትን ከባንኮች ጋር የሚያስተሳስር የዲጂታል ክፍያ ስርዓትን ይተገብራል ተብሏል። የፋይናንስ ተቋማት በገንዘብ ዝውውር ላይ የሚያስከፍሉትን ከፍተኛ የሆነ ኮሚሽን የሚያስቀር የዲጂታል የክፍያ ስርዓት ስለመሆኑ የተገለጸ ሲሆን፣ ድርጅቶች ኮሚሽን እንዳይከፍሉ የሚደረግበትን አሰራር የሚያበረታታ ነው ተብሏል። የክፍያ ስርዓቱ ባለፉት 6 የሙከራ ወራት ወቅት 1.5 ሚሊየን የክፍያ ዝውውሮችን በተሳካ ሁኔታ በማድረግ ከ1.5 ቢሊየን ብር በላይ የገንዘብ ዝውውር ማከናወን መቻሉም በማስጀመሪያ መርሃ ግብሩ ላይ ተነግሯል። የክፍያ ስርዓቱ ለድርጅቶችና ለአገልግሎት ሰጪ ተቋማት ሊኖራቸው የሚገባ መሰረታዊ ችግር ፈቺ ሶፍትዌር እንደሆነ የተዋወቀ ሲሆን፣ የኦንላይን ግብይት ሶፍትዌር፣ የሬስቶራንት ግብይት፣ የኢቨንትና ትኬት ሽያጭ ክፍያን የመሳሰሉ የዲጂታል ክፍያ ስርዓቶችን ማካተቱም ተገልጿል።
ግለሰቦችና ተቋማት ላይ እርምጃ እየወሰደ መሆኑን ትምህርት ሚኒስቴር አስታወቀ። የመምህርነት ሙያ ላይ በሚቀልዱ፣ በሚያሾፉና ሙያውንና ሙያተኛውን የሚያሳንስ ሀሳብ በሚያሰራጩ ግለሰቦችና ተቋማት ላይ ሕጋዊ እርምጃ እየወሰደ እንደሚገኝ ትምህርት ሚኒስቴር አስታውቋል። እንደ ሚኒስቴሩ ገለጻ መደበኛ መገናኛ ብዙሃንን፣ የማህበራዊ ትስስር ገጾችንና ሌሎችንም የብዙሃን መገናኛዎችን በመጠቀም የመምህርነትን ሙያና ሙያተኛውን የሚያሳንሱ ቀልድ አዘል የሹፈት ቃላት በሚሰነዝሩና በሚያሰራጩ ግለሰቦችና ተቋማት ላይ እርምጃ እየተወሰደ ነው ብለዋል። የመምህራንን ሞራል የማይጠብቁ ሳቅ አጫሪ ንግግሮች የትምህርት ስርዓቱ ላይ አሉታዊ ተጽዕኖ ያሳድራሉ ሲሉ በሚኒስቴር መስሪያ ቤቱ በአጠቃላይ ትምህርት ልማት ዘርፍ የመምህራንና የትምህርት ቤት አመራሮች ልማት መሪ ስራ አስፈጻሚ የሆኑት ዶክተር ሙሉቀን ንጋቱ ተናግረዋል። በመምህራን ላይ የሚሰነዘሩት ቀልድ አዘል ንግግሮችና ትረባዎች ዓላማቸው ታዳሚዎችን ማዝናናት ቢሆንም በሚያስተላልፉት ያልተገባና የተዛባ መልእክት ምክንያት ማህበረሰቡ በመምህርነት ሙያ፣ በትምህርትና በመምህራን ስብዕና ላይ ያለው አመለካከት አሉታዊ እንዲሆን እድል መፍጠራቸውንም አብራርተዋል። በዚህም ከቅርብ ጊዜ ወዲህ እየተስተዋለ የሚገኘው ትምህርትን የማጣጣልና ተማሪዎችን የማሸማቀቅ ተግባር እንዲታረም ሚኒስቴር መስሪያ ቤቱ በአጥፊዎች ላይ እርምጃ መውሰድ መጀመሩን ተናግረዋል። የመምህራንን ስብዕና የሚያወርድ፣ የትምህርትን አስፈላጊነት የሚያቃልል ማንኛውንም ሀሳብ በየትኛውም የብዙሃን መገናኛ ዘርፍ ወይም የማህበራዊ ትስስር ገጾች የሚያሰራጩ ግለሰቦችና ድርጅቶች ከድርጊታቸው እንዲቆጠቡም አሳስበዋል። ታላቁ የህዳሴ ግድብ የሚመረቅበት ቀን ይፋ ተደረገ። ታላቁ የኢትዮጵያ ህዳሴ ግድብን ጳጉሜ 4 ቀን 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናግረዋል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህ ህዝቦች ኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱንም ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ አዋጥቷል ያሉት አምባሳደሩ የነበሩ በርካታ መሰናክሎች ታልፈው ለምረቃ በቅቷልም ብለዋል። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያና ታንዛኒያ መሸጥ መጀመሯን አስታውሰው በዚህም ከጎረቤት ሀገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል ብለዋል። የህዳሴው ግድብ ተጠናቆ ሲመረቅ ኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ሲሉም አክለዋል። የህዳሴ ግድብን በተመለከተ በአሁኑ ወቅት ምንም የሚያሰጋ ነገር የለም ያሉ ሲሆን ግብጽ ታሪካዊ መብት የምትለው አክትሞለታል ካሉ በኋላ ያለው አማራጭ ወደ ትብብር መምጣት ብቻ ነው ብለዋል። አምባሳደሩ ኢትዮጵያ ከውሃ ኃይል ለማመንጨት ያላትን አቅም በሙሉ እየተጠቀመች ነው ያሉ ሲሆን ከህዳሴ ግድብ በመቀጠል ትልቁ በኮይሻ ወንዝ ላይ የሚሰራው 1800 ሜጋዋት የኃይል የሚያመነጨው ግንባታ 70% መጠናቀቁንም ጠቁመዋል። ኢትዮጵያ ባለፈው ዓመት ብቻ ወደ ኬንያ ከላከችው የኤሌክትሪክ ኃይል ብቻ 86 ሚሊዮን ዶላር ማግኘቷን የተናገሩት አምባሳደሩ ተጨማሪ 200 ሜጋዋት ጥያቄ ቀርቦ ድርድር እየተካሄደ መሆኑን ተናግረዋል። ኢትዮጵያ ወደ ታንዛኒያ 100 ሜጋዋት ኤሌክትሪክ ኃይል እንደምትልክ እንዲሁም ፍላጎት ያላቸው ብዙ ሀገራት መኖራቸውንም አመላክተዋል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቆ ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 ቀን 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታትን ወስዷል። የህዳሴ ግድብ 13 ተርባይኖች የሚኖሩት ሲሆን አጠቃላይ ኤሌክትሪክ የማመንጨት አቅሙም 5150 ሜጋዋት እንደሚደርስ የተገለጸ ሲሆን ይህም በአፍሪካ ትልቁ የሃይድሮ ኤሌክትሪክ አመንጪ ያደርገዋል። ግድቡ 145 ሜትር ከፍታና ወደ ጎን ደግሞ 1780 ሜትር ርዝመት ያለው ሲሆን 74 ቢሊዮን ሜትር ኪዩቢክ ውሃ ሙሉ በሙሉ ሲይዝም ውሃው የሚተኛበት ስፍራ ርዝመት 246 ኪሎ ሜትር እንደሚደርስ ተገልጿል ሲል ቢቢሲ ዘግቧል።
የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮ የውጭ ምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ157 ብር ከ20 ሳንቲም ሲገዛ በ160 ብር ከ34 ሳንቲም እየተሸጠ ይገኛል። ፓውንድ በ204 ብር ሲገዛ በ208 ብር ከ8 ሳንቲም እየተሸጠ ይገኛል። ዩሮ በ178 ብር ከ25 ሳንቲም ሲገዛ በ181 ብር ከ81 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ189 ብር ሲገዛ በ192 ብር ከ78 ሳንቲም እየተሸጠ ይገኛል። ድርሃም በ41 ብር ከ75 ሳንቲም ሲገዛ በ42 ብር ከ59 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ40 ብር ሲገዛ በ40 ብር ከ80 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ከ45 ሳንቲም ሲገዛ በ21 ብር ከ88 ሳንቲም እየተሸጠ ይገኛል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ከዕለቱ የቢዝነስ ዜና ዘገባዎቻችን ጋር አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንንም እንድትከታተሉ እንጋብዛለን። ሰናይ ቀን ይሆንላችሁ።
በአዲስ ዓመት ምን አቅደዋል? ወደ ትውልድ ሀገሮ መግባት፣ ሀገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት ማህበረሰብን እንገነባለን።